ጤና ይስጥልን እንደምን ውላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ማክሰኞ ጳጉሜ 4 ቀን 2017 የዜና ላፍታ የመረጃ ሰዓታችን ተጀምሯል። የታላቁ የኢትዮጵያ ህዳሴ ግድብ የጎረቤት ሀገራት መሪዎች በተገኙበት በዛሬው ዕለት በጠቅላይ ሚኒስትር አብይ አህመድ በይፋ መመረቁን፣ እየተጠናቀቀ ያለው ዓመት ከውስጥና ከውጭ ሊያጠፉን ያሰፈሰፉትን ኃይሎች ታግለን ያሸነፍንበት የድል ዓመት ነው ሲሉ ፊልድ ማርሻል ብርሃኑ ጁላ መናገራቸውን፣ በጎርጎሮሳውያኑ 2027 የሚካሄደውን የአየር ንብረት ለውጥ ማስተናገድ እንደምትፈልግ ጠቅላይ ሚኒስትር አብይ ማስታወቃቸውን ጨምሮ ሌሎች መረጃዎችን ይዘናል። ከዜናዎቹ ጋር ራቢያ ከድር አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። የታላቁ የኢትዮጵያ ህዳሴ ግድብ የጎረቤት ሀገራት መሪዎች በተገኙበት በዛሬው ዕለት በጠቅላይ ሚኒስትር አብይ አህመድ በይፋ ተመረቀ። 14 ዓመትን የፈጀው የታላቁ የህዳሴ ግድብ ግንባታ ዛሬ ማክሰኞ ጳጉሜ 4 ቀን 2017 የተለያዩ የጎረቤት ሀገራት መሪዎች በተገኙበት በጠቅላይ ሚኒስትር ዶክተር አብይ አህመድ ተመርቋል። ከግብጽ ጋር ከቅርብ ጊዜ ወዲህ ባላቸው ቅርበት በግድቡ ምርቃት ላይ የመገኘት እድላቸው ዝቅተኛ ነው የተባሉት የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድን ጨምሮ የኬንያው ፕሬዝዳንት ዊሊያም ሩቶ፣ የደቡብ ሱዳን ፕሬዝዳንት ሳልቫኪር ማያርዴት እንዲሁም የጅቡቲው ፕሬዝዳንት እስማኤል ኦማር ጊሌ የተገኙ ሲሆን የጅቡቲውና የኬንያው ፕሬዝዳንት በህዳሴ ግድብ የተቀመጠውን የምርቃት መጋረጃ ከፍተው መርቀዋል። ይሁን እንጂ የናይልን ከፍተኛ መጠን ያለው ውሃ የምትጠቀመውና ለዓመታት ኢትዮጵያ ግድቡን እንዳትገነባ ስትከለክል የነበረችው ግብጽ በግድቡ ምርቃት ላይ ሳትገኝ ቀርታለች። የታላቁ የኢትዮጵያ ህዳሴ ግድብ ከዛሬው ይፋዊ የምርቃት ስነ ስርዓት አስቀድሞም በትናንትናው ዕለት ምሽት በድሮንና በርችት ትርኢት እንዲሁም በሌሎች የተለያዩ ሁኔቶች በዋዜማው ሌሊቱን ሲከበር አድሯል። የታላቁ ህዳሴ ግድብ መቀመጫ በሆነችው በቤንሻንጉል ጉሙዝ ክልል ጉባ ከትናንት ጀምሮ የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ ታዲያ በዋዜማው ስነ ስርዓት ላይ የኢትዮጵያ ብሔራዊ መዝሙር በሚዘመርበት ወቅት የደስታ ስሜታቸውን በእንባ ታጅበው ሲገልጹም ታይተዋል። የታላቁ የኢትዮጵያ ህዳሴ ግድብ ምርቃትን ተከትሎ አዲስ አበባን ጨምሮ በተለያዩ ከተሞች የሚገኙ ኢትዮጵያውያን ደስታቸውን እየገለጹ ይገኛሉ። በ2003 ግንባታው የተጀመረው ይህ የኤሌክትሪክ ኃይል ማመንጫ ግድብ 1.78 ኪሎ ሜትር ርዝመትና 145 ሜትር ከፍታ ያለው ሲሆን 233 ቢሊዮን ብር ለግንባታ እንደወጣለትም ተገልጿል። እየተጠናቀቀ ያለው ዓመት ከውስጥና ከውጭ ሊያጠፉን ያሰፈሰፉትን ኃይሎች ታግለን ያሸነፍንበት የድል ዓመት ነው ሲሉ ፊልድ ማርሻል ተናገሩ። የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ለመከላከያ ሰራዊት አባላት እንኳን ለአዲሱ ዓመት በሰላምና በጤና አደረሳችሁ ሲሉ መልእክታቸውን አስተላልፈዋል። እየተጠናቀቀ ያለው የ2017 ከባድ የትግል ዓመት ነው ያሉት ፊልድ ማርሻል ብርሃኑ ጁላ መስዋዕትነት እየከፈልንና እየከፈላችሁ ከውስጥና ከውጭ ሊያጠፉን ያሰፈሰፉትን ኃይሎች በጽናት ታግለን ያሸነፍንበት የድል ዓመት ነው ብለዋል። ለህዳሴ ግድብ ስኬት ሲሉ ሕይወታቸውን የከፈሉትን፣ አካላቸውን ያጎደሉትን ወታደሮችና የህዳሴ ግንባታ ሲያከናውኑ የተሰዉትን፣ ገንብተው ያሸነፉትን የህዳሴ ግድብ ጀግኖች ሰራተኞች ሁሉ ሊዘከሩ እንደሚገባም ጠቁመዋል። ጨክኖ ከኢትዮጵያ አገሩ ጋር የቆመውን መቀነታቸውን ፈተው የሰጡ እናቶችን፣ በአጠቃላይ ግድቡን ለመጨረስ አስተዋጽኦ ላደረገው ለኢትዮጵያ ሕዝብ ክብርና ምስጋና አቀርባለሁም ብለዋል። አንዳንድ ዜጎች ተሽጠው ከጠላት ወግነው የኢትዮጵያ ብሔራዊ ጥቅሞችን ሲያጠለሹ፣ ሲያጣጥሉ፣ በነፍጥ አገር ሲያዳክሙ፣ አገር ትወረር ሲሉ፣ የመከላከያ አባላት ግን በወገንተኝነት፣ በደፋርነት፣ በአገር ወዳድነት የጠላትን ማህበራዊ ተጽዕኖ ተቋቁመው ያደረጉትን የትግል ታሪክ ተመዝግቦ ይኖራል ሲሉም ገልጸዋል። ለዓመታት ለኢትዮጵያ ብላችሁ የጮኻችሁትን ጩኸት የያዘ ቪዲዮ ለልጆቻችሁ አስቀምጡና ታሪክ ስለሰራችሁ ልጆቻችሁ አያፍሩበትም ያሉት ፊልድ ማርሻል ብርሃኑ ጁላ ጸረ ኢትዮጵያ የሰሩ ዜጎችም የሰሩትን ጸረ ኢትዮጵያ ተልእኮ ለልጆቻቸው ያሳልፋሉ። ሁለቱም ልጆች ጎን ለጎን ቆመው የሁለታችሁንም ታሪክ ይተርካሉ። ሁለት ትረካ ለቀጣይ ትውልድ ይቀርባል ሲሉም ተናግረዋል።
በጎርጎሮሳውያኑ 2027 የሚካሄደውን የአየር ንብረት ለውጥ ኢትዮጵያ ማስተናገድ እንደምትፈልግ ጠቅላይ ሚኒስትር አብይ አሳወቁ። የአፍሪካ መሪዎች የዓለም የአየር ንብረት ቀውስን በአረንጓዴ ኢንቨስትመንት በመቋቋም የዓለም አርአያ ለመሆን ማቀዳቸውን አስታውቀዋል። መሪዎቹ ይህንን ያሉት የዩናይትድ ስቴትስ ከፓሪሱ የአየር ንብረት ስምምነት ከወጣች በኋላ የአየር ንብረት ለውጥ ያስከተለውን ችግር ለመከላከል የሚከተሉትን መንገዶች ባሳወቁበት ትናንት አዲስ አበባ ውስጥ በተጀመረው ጉባኤ ላይ ነው። በዚህ ዓመት በደረሰ የመሬት ናዳ፣ ጎርፍና ድርቅ የተመታው የአፍሪካ አህጉር የብራዚሉ ዓለም አቀፍ የአየር ንብረት ጉባኤ ወይም ኮፕ 30 በመጪው ህዳር ከመካሄዱ አስቀድሞ የጋራ አቋም ለመያዝ ሁለተኛውን የአየር ንብረት ጉባኤያቸውን በአዲስ አበባ እስከ ነገ ረቡዕ ያካሂዳሉ። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በጉባኤው መክፈቻ ላይ ባሰሙት ንግግር አሁን ትክክለኛ ምርጫዎቻችንን ካደረግን ስነ ምህዳሮቻችንን ሳናወድም ክፍለ ዓለማችንን በኢንዱስትሪ ለማበልጸግ የምንችል የመጀመሪያ ክፍለ ዓለም እንሆናለን ብለዋል። አብይ በዚህ ወቅት በጎርጎሮሳውያኑ 2027 የሚካሄደውን ኮፕ 32ን ኢትዮጵያ እንድታስተናግድ እንደሚፈልጉም ተናግረዋል። የኢትዮጵያ የአየር ንብረት ተደራዳሪ ገብሩ ጀንበሩ ለዶቼ ቬለ እንደተናገሩት በአሁኑ ድርድር ግን ትኩረቱ የገንዘብ ድጋፍ ላይ ሳይሆን በዘርፉ በመተባበር በሚካሄድ ኢንቨስትመንት ላይ እንደሚሆንም ተናግረዋል። ከ2 ዓመት በፊት ናይሮቢ በተካሄደው ጉባኤ ላይ መንግስታት የአየር ንብረት ለውጥ ተግዳሮቶችን ለመወጣት ተጨማሪ የፋይናንስ ድጋፍ እንዲደረግላቸውም ጠይቀው ነበር። ሆኖም ባለስልጣናት እንደሚሉት አፍሪካ የአየር ንብረት ለውጥን ለመከላከል ከዓለም አቀፍ ድጋፍ 1% ብቻ ነው የምታገኘው። የአሜሪካ ጠቅላይ ፍርድ ቤት የፌዴራል ዳኞች በሎስ አንጀለስ ከተማ የኢሚግሬሽን መኮንኖች ያለ ምክንያታዊ ጥርጣሬ ፍተሻ እንዳያደርጉ ጥሎት የነበረውን እግድ አንስቷል። የሰኞ የፍርድ ቤት ብይን ህገወጥ ስደተኞችን ለማባረር ወጥኖ የተነሳውን የፕሬዝዳንት ዶናልድ ትራምፕ አስተዳደር አሸናፊ ያደረገ ነው። ወግ አጥባቂዎች አብላጫ ድምጽ በያዙበት ጠቅላይ ፍርድ ቤት የኢሚግሬሽን መኮንኖች በዘር፣ በቋንቋ ወይም ስራ መሰረት አድርገው ፍተሻ እንዲያደርጉ 6-3 በሆነ ድምጽ ወስኗል። ለዘብተኛ የሆኑ ዳኞች በበኩላቸው ውሳኔው ህገ መንግስታዊ ነጻነትን አደጋ ላይ የሚጥል ነው ብለውታል። ወግ አጥባቂ ዳኛ የሆኑት ብሬት ካቫኖ ውሳኔው ላይ ባሰፈሩት ጽሁፍ የታችኛው ፍርድ ቤት የኢሚግሬሽንና የጉምሩክ አስከባሪ መኮንኖች ተጠርጣሪ ህገወጥ ስደተኞችን በሚመለከት ፍተሻቸው እንዴት ማከናወን እንዳለባቸው መገደብ ከአቅሙ በላይ ነው ብሏል። በግልጽ ለመናገር የዘር ማንነት ብቻውን ለጥርጣሬ ምክንያት አይሆንም ያሉት ዳኛው፣ ነገር ግን ከሌሎች ምክንያቶች ጋር ተጨባጭ ጥርጣሬ የሚያሳድር ሊሆን ይችላል ሲሉ በብይን ላይ አስፍረዋል። ሶስቱ ለዘብተኛ ዳኞች በዳኛ ሶኒያ ሶቶሜየር ተወክለው ጠንካራ ተቃውሞን ሰጥተዋል። በሎስ አንጀለስ ተቆጥረው የማያልቁ ሰዎች ታፍሰው መሬት ላይ ተጥለው በቆዳ ቀለማቸው ብቻ፣ በአነጋጋሪ ዘያቸው ብቻ፣ በጉልበት ስራ በመሰማራት ብቻ እጃቸው በካቴና ታስረዋል በማለት ውሳኔውን ተችተዋል። ዋይት ሀውስ ውሳኔው በመልካም የተቀበለው ሲሆን ባወጣው መግለጫ ህገወጥ ስደተኞችን በቁጥጥር ስር አውሎ ለማባረር የተሰጠውን ኃላፊነት መወጣቱን እንደሚቀጥልም ገልጿል። ዴሞክራት የሆኑት የሎስ አንጀለስ ከተማ ከንቲባ ካረን ባስና የካሊፎርኒያ ግዛት ገዢ ጋቪን ኒውሰም ውሳኔውን ተቃውመውታል። ሐማስ በጋዛ የተኩስ አቁም ስምምነት መድረስ በሚቻልበት ውሳኔ ላይ ከአሜሪካ አንዳንድ ሀሳቦችን መቀበሉን ገለጸ። የፍልስጤም ታጣቂ ቡድን ሀሳቦቹን እንዴት ማዳበር እንዳለበት እየተወያየ መሆኑን ገልጾ ጦርነቱን ለማቆም በግልጽ የሚታወጅ ከሆነ በጋዛ የሚገኙ 48 ታጋቾችን ለመልቀቅም መዘጋጀቱን ገልጿል። ሐማስ የተኩስ አቁም ስምምነት ላይ ለመድረስ ከአሜሪካ በኩል አንዳንድ ሀሳቦችን በአሸማጋዮች በኩል ተቀብለናል የሚል መግለጫ አውጥቷል። አክሎም ይህ መልካም ጅማሮ ነው ሲልም ገልጾታል። ንቅናቄው እነዚህ ሀሳቦችን የህዝባችንን ፍላጎት ወደሚያሟሉ ሁሉን አቀፍ ስምምነት ለማዳበር ከአሸማጋዮች ጋር የማያቋርጥ ግንኙነት ያደርጋል ሲልም አክሏል። ሐማስ በመስከረም 26 2016 በእስራኤል ላይ በፈጸመው ጥቃት ያገታቸውንና ጦርነቱን ለማቆም በይፋ እንዲታወጅ ከጋዛ ሙሉ ለሙሉ ለቀው እንዲወጡና ጋዛን የሚያስተዳድር የፍልስጤም ነጻ አውጪ ኮሚቴ እንዲቋቋም በሚል ምትክ ባቆያቸው ታጋቾች ዙሪያ በአስቸኳይ ለመደራደር ዝግጁ መሆኑንም ተናግሯል። ቀደም ሲል የአሜሪካ ፕሬዝዳንት ዶናልድ ትራምፕ በትሩዝ ማህበራዊ ሚዲያቸው ላይ ሁሉም ሰው የታገቱትን ወደ ቤታቸው እንዲመለሱ ይፈልጋል፣ ሁሉም ሰው ይህ ጦርነት እንዲያበቃ ይፈልጋል፣ እስራኤል ሀሳቦቼን ተቀብላለች፣ አሁን ለመቀበል ጊዜው የሐማስ ነውም ብለው ጽፈዋል።
አክለውም ሐማስን አለመቀበል የሚያስከትለውን መዘዝ አስጠንቅቄዋለሁ፣ ይህ የመጨረሻ ማስጠንቀቂያዬ ነው፣ ሌላ አይኖረኝም ብለው ነበር። የተኩስ አቁም ጥረቱን በቅርቡ የሚያውቁ አንድ ፍልስጤማውያን ከፍተኛ ባለስልጣን ለቢቢሲ እንደተናገሩት በአሜሪካ ሀሳብ መሰረት ሁሉም ታጋቾች የ60 ቀን የተኩስ አቁም ስምምነት በተደረሰ በመጀመሪያዎቹ 48 ሰዓታት ውስጥ የሚለቀቁ ሲሆን በምትኩ በእስራኤል ቤት ያሉ የፍልስጤም እስረኞች የእድሜ ልክ እስራት የተፈረደባቸውና ሌሎች የረጅም ጊዜ ፍርደኞችና ከጋዛ በቁጥጥር ስር የዋሉ ይለቀቃሉም ነው ያሉት። የተለያዩ መረጃዎችን ያደረስንበት የዕለቱ የዜና ላፍታ የመረጃ ሰዓታችን ይህንን ይመስል ነበር። ውድ ተመልካቾቻችን በያላችሁበት መልካም ቀን።